ብሔር፣ ቋንቋ፣ ሃይማኖት ክፋታችንን አሽገን የምንሸጥባቸው ካርቶኖች ናቸው። መደበኛው ችግራችን እሱ አይደለም። አንድ ሰው ውበት ነው። እንደውም እኔ ምሳሌ ተናገር፣ እነዚህ ጣቶች ይበላለጣሉ ወይ ሲባል አንዳንዱ ይበላለጣሉ ይላል፣ አንዳንዱ እኩል ናቸው ይላል። እኔ እኩል ናቸው ነው የምለው። ለውበት ነው ቅርጻቸው እንትን ያሉት። ለምሳሌ እዚች ጋር ቁስል ቢወጣ ይታያችኋል። እቺ ቁስል ቢወጣ ብቻዋን ነው ሄዳ የምትታከመው? ሐኪም ቤት የምትሄደው ብቻዋን ነው ወይ?
ተሳቢዎች
እነ እግር፣ እነ ሆድ፣ እነ ጉበት፣ እነ ሳምባ፣ እነ ትከሻ፣ እነ ምን እነ ምን ሐኪም ቤት ይሄዳሉ።
ተሳቢያን
ለምንድን ነው ብቻሽን ሄደሽ ታከሚ ማለት እኮ ይቻል ነበረ። አንደኛ ቆርጦ መጣልም ይቻላል። እየጠዘጠዘኝ ነውና ምን አባቷ እኔ ለምን ትንሽ ነገር ናት ምን ትጠቅመኝ ሊጥላት ይችላል አንድ ሰው። ግን ቆርጦ ሲጥል ጣቱ ከ5 ወደ ስንት ይወርዳል? ወደ 4 ይወርዳል። ሁለተኛ እዚህ ጋር ጠዘጠዘኝ ያለው ቁስል ተስፋፍቶ ይቀጥላል። አደጋው እሱ ነው። ስለዚህ ይችን ለማሳከም የስሜት ሕዋሳት ጠቅላላ እነግር ሁሉ ሄደው ሐኪም ቤት ያሳክማሉ። የሚገርመኝ እኔ ሐኪም ቤት ከሄድን በኋላ ምላስ ምንድን ነው የሚለው? እባክህ ይህቺ ቀጫጫ አሟታልና የሆነ ነገር አድርግላት አይደለም የሚለው። ምንድን ነው የሚለው? ንገሩኝ በአንድ ድምፅ። አቤት አሞኛል ነው የሚለው። አሞኛል። ማን የታመመው? ጣት። ምላስ ታሟል? አልታመመ። አሞኛል ነው የሚለው። ምክንያቱም ምላሳችሁ ላይ አንድ በሽታ ቢኖርና ኪኒን መዋጥ ቢኖርባችሁ ማን ነው የሚያቀብለው? እጅ ነው የሚያቀብለው። እኔ አንዳችን ለሌላችን በረከት እንጂ መርገም አይደለም፣ ውበት ነን። እኔ እንደ ወንድሜ ሁለቱም ያግዙኛል። እኔ በዚህ በኩል እንደው የአሜሪካውያን፣ የካናዳውያን፣ የአውሮፓውያን አድናቂ ነኝ። እውነቱን ለመናገር አሜሪካን ሀገር አንድ አፓርታማ ላይ እዚህ የሱዳኑ አለ፣ እዚህ የኤርትራው አለ፣ እዚህ ኢትዮጵያ አለ፣ እዛ ቻይናዊ አለ፣ እዛ ቪየትናሙ አለ። ተስማምተው ይኖራሉ። ብዙ ቋንቋ ይሰማል። ተስማምተው ነው የሚኖሩት። ነገር ግን ሕጉም እንደምታውቁት የአሜሪካ ሕግ የሚያፈናፍን አይደለም። ለንስሐ እንኳ ጊዜ አይሰጥም። እውነቱን ለመናገር የእኛ ሀገር ሕግ ፍቅር ስለሚታገዝ ንስሐ አለው። እዛ ሀገር በ30 ኪራይ መክፈል ካለብህ በ30 ካከረክ በአንድ ዕቃ ይወረወራል። እኛ ሀገር ግን አከራዮቹም ቴክኖሎጂ ገና አልተጠናወታቸውምና 8 ቀን ታግሰው አትከፍልም እያሉ 8 ቀን ይታገሳሉ። እዚህ ሀገር ህግ በፍቅር ታሽቶ ነው የሚኖረው። አሜሪካ ግን ህግ በህግ ነው የሚመራው። እና እኔ አሁን እኛ ከቅርብ ጊዜ ወዲህ የሃይማኖት ልዩነት አደጋ ሆኖ ያውቅም። ሶማሌ ብትመለከቱ 100% ሙስሊሞች ናቸው። ግን ይኸው መንግስት ካጡ 30 ዓመት ሊሆናቸው 100% አንድ ቋንቋ ተናጋሪ ናቸው፣ ግን ሰላም የላቸው። እኛ ግን የተለያየ ቋንቋ እየተናገርን ላለፉት ዓመታት ተግባብተን ተስማምተን ተዋደን ኑረናል። ስለዚህ እኔ አደጋው ብሔር መብዛቱ አይደለም፣ አደጋው ሃይማኖት መብዛቱ አይደለም፣ አደጋው ነገድ መብዛቱ አይደለም። ይሄን የምንጠቀምበት መንገድ ግን በሶስት መንገድ ፖለቲካ እንደምታውቁት እዚህ ሀገር ላይ ሶስት ተጠቃሚዎች አሉ። አንዳንዶቹ ስልጣን አግኝተው የፖለቲካ ስልጣን የሚጠቀሙ አሉ። እንግዲህ የዓለም ታሪክ። አንዳንዶቹ አሁን በዘመኑ ደግሞ የመጣው ደግሞ በፖለቲካ ስልጣን ሳይሆን ጥቅምና ዝና የሚያገኙ ሰዎች አሉ። ሶስተኛ ደግሞ ህዝብ ነው። በፖለቲካ ጥቅም ሊያገኝም ሊያገኝም ይችላል። እንደምታውቁት በእኛ ዘመን ፖለቲካ ሰዎች የሆነ ቦታ ቁጭ ብለው እንደ መብራት የሚያጠፉት የሚያበሩት ህዝብ ነው። ህዝባችን ብዙ ስላላነበበ የጥቂት ብልጣብልጦች የሀሳብ መስጫ ሳጥን ሆኗል ከቅርብ ጊዜ ወዲህ። በዚህ እናዝናለን እውነቱን ለመናገር። ስለዚህ እኔ ተግባብተን ብንኖር ተስማምተን ብንኖር ይጠቅመናል። ለምሳሌ አንድ ሰው አንገቱ ላይ ከረባት ሲያስር የእግሩ አካሄድ የሚቀየረው ለምንድን ነው? እየነጠረ እየዘለለ ይሄዳል ይባላል ወሬ ስንሰማ። ከረባት ያሰረው አንገት እኮ ነው፣ እግር ምንም ያገባው የለም። ግን አንገት ከረባት ያሰረው ህዋሳትን ወክሎ ነው። እኔ እዛ አማራው ውበታችን ነው፣ ትግሬው ውበታችን። አድዋ ወንድም ሲታመም ጣት ሊጠዘጥዝ ይገባል። እኔ ጥላቻ ተሞልተናል፣ በቀል ተሞልተናል። ፖለቲከኞች በራሳቸው ልክ ቀደው እንዲሰፉን አቡጀድ መሆን የለብንም። እውነቱን ለመናገር እንደፈለጉ ሊቀዱን አይገባም። እንደፈለጉ እነሱ በቀደዱት ቦይ ልንፈስላቸው አይገባም። ሀይ ማለት ያስፈልጋል እንጂ ከዛ ውጭ እኔ የተወለዳችሁት ከማይጠፋ ዘር ነው ተብሏል። እዚህ አማርኛ ተናገር፣ ትግርኛ ተናገር፣ ቻይነኛ ተናገር፣ ከሞትክ በኋላ ቋንቋ የለም። ይክበር ይመስገን እግዚአብሔር። እሱም ትልቅ ነገር ነው። እንደገና አቤት አቤት በሰማይ ቋንቋ የለም ስለተባለ ነው። በግዕዝ ነው የምንግባባው፣ እኛ ብቻ ነው የምንግባባው። እንግዲህ ግዕዝ ነው እዛ ቋንቋ ተብሏል። እና እኔ ዙሮ ዙሮ እንዲያው ክርስቲያኖች ከጥላቻ ነፃ ብንወጣ፣ እኔ ወንድም ብርሃኑ ደጋግሞ የነገረ ከጥላቻ ነፃ ብንወጣ፣ ከቂም ነፃ ብንወጣ፣ ከክፋት ነፃ ብንወጣ፣ በጎ ሕሊና ቢኖረን። እኔ በእውነት እንዲያው ከማቴዎስ ወንጌል አተህ ነው ወይ የጠቀስካቸው እንዳትሉኝ እንጂ ጠቅላይ ሚኒስትሩ በሚሳኤል አካልን መማረክ ይቻላል፣ በፍቅር ግን ልብን መማረክ ይቻላል ብለዋል። እውነቱን ለመናገር እስኪ ተመልከቱ። ኤርትራና ባድሜ ላይ እኮ 70,000 ሰው ረሽንን ሙቶብናል። ግን ሰላም ለማምጣት እኮ ደስታ ነው የተቀዳው አይደል? ምን ሰው ሙቶብናል። እኔ በእውነቱ ወጪ ቆጣቢ፣ ዮሐንስ አፈወርቅ ፍቅር ወጪ ቆጣቢ ነው ይላል። ሰው ሲጣላ እኮ ዱላ ይገዛል፣ ሽጉጥ ይገዛል፣ ክላሽ ይሸከማል። በቴስታ ቢሆን አናቱ ይነቀነቃል እኮ ይገርማቸዋል። መቼውም ተመቼውም ኪሳራ ላይ እኮ ናቸው። እኔ አሁን ብርሃኑ በቴስታ ብመጣው ጉዳቱ የጋራ ነው። እኔ የማጥቃት ስሜት ስለሚሰማኝ የስነ ልቡና ግንባታ ስላለ ነው ችዬ የምቆመው። እና ብርሃኑ ልክ ነው ያለው ሁሉ አይደል? እግዚአብሔር ይስጥልኝ በእውነት ማርያም።